ሰላም ጤና ይስጥልኝ ውድን የተከበራችሁ የኢትዮ ኮምፒውተር ስኩል ቤተሰቦች፣ በዛሬ ቪዲዮ ይዘንላችሁ የመጣነው ምርጥ አምስት application ኖች ለስልኳችሁ የሚያስፈልጋችሁን application ኖችን ያዝንላችሁ። ቪዲዮን እስከ መጨረሻ ይዩት። ሁለት bonus application መጨረሻ ላይ አስቀምጠናል። ሁለት bonus application፣ ጥሩ የሆኑ ሁለት application ኖችን መጨረሻ ተጨማሪ አስቀምጠናል ማለት ነው። እስቲ ቪዲዮን ከመጀመራችን በፊት ለኢትዮ ኮምፒውተር ስኩል አዲስ የሆናችሁ ካላችሁ subscribe በማድረግ ተቀላቀሉ። እንዲሁም እኔን ማታውቁኝ ካላችሁ ዮናን እባላለሁ። ዮናን ቲዩብ የሚባል የዩቲዩብ ቻናል አለኝ እና ቻናሌ ላይ ቴክኖሎጂ ነክ ነገሮችንና ገንዘብ ማግኛ መንገዶችን፣ ጠቃሚ ናቸው ብዬ ያሰብኳቸውን በጣም ብዙ ነገሮችን አሳያችኋለሁ። ስለዚህ ቻናሌ ላይ በመግባት subscribe በማድረግ ቤተሰብ እንድትሆኑ እጠይቃችኋለሁ። እሺ፣ አሁን የመጀመሪያው application ናችን የሚሆነው Volume Stylus። አሁን ዝም ብላችሁ እዩ። Volume up ስነካ ስልኬን እዩት። እንደዚህ አይደለም የነበረው የስልኩ ማለት ነው። ልክ እንደምታዩት የስልኩ እንደዚህ አይደለም የነበረው፣ እንደዚህ አልነበረም የነበረው። ቀይሬው ነው። እንዴት እንደሚቀየር ላሳያችሁ። Volume Stylus የሚባል application አለ። Google Play ላይ ታገኙታላችሁ። እዚህ ጋር Volume Stylus ብላችሁ ስትገቡ ታገኙታላችሁ ማለት ነው። ይሄው ልክ እንደምታዩት ይሄኛው ነው። 10 ሚሊየን download አለው። ይሄኛው application ነው ማለት ነው። Click ስታረጉት መጀመሪያ እንዲህ ነው። ልክ እንደምታዩት ይሄኛው ነው። ይሄ ነው application ኑ የኔ። Stop ካረጉት look፣ አሁን stop አድርጌዋለሁ። አሁን ይዩት፣ እንደዚህ ነው በቃ። ግን አሁን start ስለው ግን look እንደዚህ ነው ማለት ነው። ይህን ካልፈለጋችሁ ደግሞ ሌላ ብዙ አይነት አማራጭ አላችሁ። አሁን ለምሳሌ ይሄ የ iOS ነው፣ የ iPhone ማለት ነው። Look፣ አሁን ይሄ የ iPhone ነው። እንደምታዩት አይታችኋል። የ iPhone ማለት ነው። የ iPhone አረኩት። ከፈለኩ ደግሞ አሁን የማን የዚህ ይሄን ላርገው። እሺ፣ አሁን look፣ ልክ እንደምታዩት እንደዚህ ይሆናል ማለት ነው። ብቻ በጣም cool የሆነ application ነው ብዬ አስባለሁ። አንደኛ ተቀምጧል። በጣም ደስ የሚልና ምርጥ የሆነ application ነው ብዬ አስባለሁ ማለት ነው። ስለዚህ ወደዚህ እንመልሰውና አሁን እንሞክረው። ልክ እንደምታዩት በጣም ያምራል። ከዛ ለመቀያየር ደግሞ style setting ላይ እዚህ ጋር አለላችሁ። Black፣ white ታደርጉታላችሁ። ከፈለጋችሁ በነጭ፣ look፣ በነጭ ታገኙታላችሁ። ባትሪ እንዳይበላ ከፈለጋችሁ እዚህ ጋር ጥቁር ታደርጉታላችሁ። በጣም የሚያምርና ደስ የሚል application ነው። ሁሉም ነገር እዚህ ጋር ታገኙታላችሁ። Advanced setting ታገኙታላችሁ። Everything እዚህ ጋር ታገኙታላችሁ ማለት ነው። Stop ከፈለጋችሁ stop ታደርጉታላችሁ ማለት ነው። ይሄን ይመስላል የ Volume Stylus የመጀመሪያው application ናችን። ስለዚህ አሁን ወደ ሁለተኛው application ናችን እንሂድ። ሁለተኛው application ናችን Home Workout ይባላል። Google Play ትሄዱና Home Workout ብላችሁ ትጽፉ እችኛዋ ነች። በጣም ምርጥ application ነው። 100 ሚሊዮን download ያለው ነው። ቤት ተቀምጣችሁ ቁጭ ብላችሁ ከምትውሉ ስፖርት ምንም instrument ሳትጠቀሙ ቤታችሁ ቁጭ ብላችሁ exercise ትሰራላችሁ ማለት ነው። ስለዚህ ልክ እንደምታዩት set a goal ትሉታላችሁ። Full body ይላችኋል፣ lower body፣ abs፣ chest፣ arm፣ leg፣ shoulder፣ abs አለ። Everything እዚህ ጋር ታገኙ። ይሄ አሁን beginner ነው። ከዛ intermediate አለ፣ እዛ advanced አለ። ከዛ ይህን በትክክል ካረጋችሁት አንድ ወር ነው ለአንዱ። እዚህ ጋር ትመርጣላችሁ። አሁን beginner ከሆነ beginner ትሉታላችሁ። ልክ እንደምታዩት 7 7 7 7 ቀን ነው። For 4 week፣ ለ4 ሳምንት ነው፣ አንድ ወር ማለት ነው። ጥሩ ስፖርት body ይኖራችኋል ማለት ነው። Healthy body ይኖራችኋል ማለት ነው። ይሄ ሁለተኛው application ሲሆን ሶስተኛው ደግሞ application ናችን Your Hour የሚለው ነው። Your Hour ደግሞ ከስልካችሁ መላቀቅ ወይም ደግሞ ስልካችሁን እንዳትይዙት ገደብ ልታደርጉለት ከፈለጋችሁ Your Hour የምትፈልጉት application ነው ማለት ነው። Your Hour ብላችሁ ትገቡና እዚህ ጋር የመጀመሪያው ይሄኛው ነው። ይሄም እንደምታዩት 1 ሚሊዮን download አለው። ትመጡና እዚህ ጋር open ትሉታላችሁ። ከዛ "Your hour, your time in your hand" ይላችኋል። Let's get started። English ትመርጣላችሁ። ይህን give permission ትሉታላችሁ። ከዛ permission ትሰጡታላችሁ። ከዛ በኋላ ለስልካችሁ እንትን ያደርግላችኋል ማለት ነው።
ገደብ ያደርግላችኋል ማለት ነው። Like this እዚህ ጋር ልክ እንደምታዩት ምን ያህል እንደተጠቀማችሁ፣ ስንት ሰዓት ስንት ደቂቃ እንደቀራችሁ እዚህ ጋር ይመርጥላችኋል። ምን ምን application እንደተጠቀማችሁ እዚህ ጋር ያሳያችኋል። ስንት ሰዓት እዚህ ጋር እንደተጠቀማችሁ ያሳያችኋል። Block ያደርግባችኋል። Everything እዚህ ጋር ራሳችሁ ግን ራሳችሁ የመረጣችሁት ማለት you reached your daily limit on Instagram app። አሁን ለምሳሌ ለኢንስታግራም 5 ደቂቃ በቀን ከሰጣችሁት ልክ 5 ደቂቃ ሲያልቅ ተዘግቷል፣ ለዛሬ አልቃል ይላችኋል ማለት ነው። በጣም ጠቃሚ የሆነ application ነው ብዬ አስባለሁ። ተጠቀሙት፣ ሞክሩት። አሁን ወደ አራተኛው application ከመግባታችን በፊት እባካችሁ subscribe ያላረጋችሁ እታች ወርዳችሁ 5 ሴከንድ ነውና please subscribe አድርጉ። ከጎኑ ደግሞ የ like ምልክት ተጭናችሁ አበረታቱኝ ማለት ነው። እሺ፣ አሁን ወደ አራተኛው ስንሄድ Swipe Note ይባላል። Swipe Note የሚባለውን ስነካው Google Play ላይ እዚህ ጋር Swipe Note ብላችሁ ትጽፉ የመጀመሪያው ነው የሚመጣላችሁ። ልክ እንደምታዩት ይሄም በጣም ምርጥ application ነው። ልክ እንደምታዩት እንዲህ ነው። ይሄ ደግሞ ጥቅሙ ምንድን ነው መሰላችሁ? አሁን ለምሳሌ YouTube ቪዲዮ እያያችሁ ምናምን note ይሁም ደግሞ የሆነ ነገር እንደ reminder መጻፍ ከፈለጋችሁ ይሄ application ለእናንተ ነው ማለት ነው። እዚች ጋር ትነኩና click ታደርጋላችሁ። ከዛ gesture settings የሚለውን ትነኩታላችሁ። ከዛ እዚህ ጋር ልክ እንደምታዩት one swipe gesture የሚለውን ትነኩታላችሁ። ከዛ ልክ እሱን click ስታደርጉት እዚህ ጋር ልክ እንደምታዩት፣ ቆይ ይቺን ወደዚህ ላድርጋትና ልክ እንደዚህ ጋር እንደምታዩት አረንጓዴ ባር ያመጣላችኋል። ከዛ አሁን ወደ YouTube ወይም አሁን ለምሳሌ ወደ Google Play እንግባና እሱን አሁን ለምሳሌ Swipe Note ገብተን አሁን ይሄ እያየን እያነበብን ነው እንበልና አሁን መጻፍ ፈለግኩኝ። ልክ መጻፍ ስፈልግ እችኛዋን ወደዚህ ነው scroll የምናረጋት፣ ወደዚህ ማለት ነው። ተመጡና እንደዚህ scroll ስታደርጓት እዚህ ጋር enter note text ይላችኋል። ትመጡና እዚህ ጋር subscribe to ዮናን Tube ብላችሁ ትጽፋላችሁ። ከዛ add ስትሉት already add ይሆናላችሁ ማለት ነው። ከዛ X ምልክት ነኩና ትወጣላችሁ። ከዛ ልክ ስራችሁን ከጨረሳችሁ በኋላ ወደዛ application ስትመለሱ ቆይታችሁ ማለት ነው፣ እዚህ ጋር የመጀመሪያው እዚህ ጋር ልክ እንደምታዩት subscribe to ዮናን Tube ብሎ note ያመጣላችኋል። እዛ ቅድም የጻፋችሁ ነገር አሁን ትዝ ይላችኋል ማለት ነው። ከዛ በኋላ እሱን ስጨርሱ ወይም reminder ታደርጉበታላችሁ። Reminder repeat ከሆነ repetition ትጽፉለታላችሁ። መች መች ነው? አሁን ለምሳሌ ለ exercise ጥሩ ነው። አሁን ሰኞ፣ ሮብ፣ አርብ ስፖርት እሰራለሁ ካላችሁ እዚህ ጋር ጽፋላችሁ። በቃ ብቻ የምታስታውሱት የምትፈልጉ ነገር ነው እዚህ ጋር የምጽፉት ማለት ነው። ስጨርሱ delete ትሉታላችሁ ማለት ነው። ስለዚህ ይሄ Swipe Note ይባላል ማለት ነው። አምስተኛው ደግሞ Speaker Cleaner ይባላል። ይሄ application ደግሞ ጥቅሙ ስልካችሁ ውሃ ውስጥ ከገባ ወይም ገብቶ ከነበረ ይሄ ይጠቅማችኋል ማለት ነው። Speaker Cleaner ብላችሁ፣ no, not booster, cleaner ብላችሁ ስትገቡ የመጀመሪያው ይሄ ይመጣላችኋል ማለት ነው። ይሄም በጣም ጥሩ application ነው። 5 ሚሊዮን download አለው። ከዛ ወደ application ኑ እንመለስና Speaker Cleaner የሚለውን ስትነኩት ስልካችሁ ውሃ ውስጥ ጥላችሁት ከነበረ ውስጥ ያለው speaker አለ። ይሄ የውጨኛው ሳይሆን ውስጥ ያለው speaker ን ያጸዳላችኋል ማለት ነው። Some water is trapped in your phone speaker and the sound is muffled። አሁን የተደፈነ ምናምን የሚመስላችሁ ከሆነ speaker ኣችሁ ይሄ ትመጡና clean speaker የሚለውን ትጫናላችሁ። አሁን እኔ አልቆሸሸም፣ ግን clean speaker የሚለውን ተጭናችሁ የውስጠኛውን clean ታደርጉታላችሁ። ልክ እንደምታዩት የሆነ ድምፅ ነገር ያሰማል። ልክ እንደምታዩት እንደዚህ አይነት ድምፅ ያሰማል። እንደዚህ አይነት ድምፅ ያሰማና ሲጨርስ clean ሆኖ ታገኙታላችሁ ማለት ነው። ወይ ውሃ ይወጣላችኋል ወይ ደግሞ እዛው ይጸዳና ወደ ነበረው ይመለሳል ማለት ነው። የ clean speaker ጥቅሙ ይሄ ነውና አሁን ወደ bonus time ነው። Bonus time ደግሞ ስድስተኛው ላይ የምናየው bonus Pikashow የሚባል ነው። Pikashow በጣም ጥሩ የሆነና ደስ የሚል application ነው። ፒካ ልክ እንደምታዩት ፒካ ማለት ስልካችሁን charge ስትሰኩት የተለያየ አኒሜሽን የሚያሳያችሁ ነው። ልክ እንደዚህ ማለት ነው። ልክ እንደምታዩት ልክ እንደነዚህ አይነት አኒሜሽን ያሳያችኋል ማለት ነው። አሁን እንንካው።
Pika የሚለውን እንንካው እና ሁለት እኔ ደግሞ አንድ ደስ የሚል ነገር ያገኘሁለት wallpaper ኦችን ታገኙትበላል። እዚህ ጋር wallpaper የሚለውን ልክ ስትነኩት በጣም የሚያማምር ደስ የሚል high quality wallpaper ታገኛላችሁ ማለት ነው። እዛ እሱን wallpaper click ታደርጉትና እቺ install button ትነኩታላችሁ ማለት ነው። ከዛ install ማድረግ ትችላላችሁ ወደ ስልካችሁ ማለት ነው። ከዛ ወደ ስልካችሁ install አድርጋችሁ wallpaper ኣችሁን መጠቀም ትችላላችሁ። አሁን ይሄ ግን ማሳያችሁ charging animation ነው። Charge animation የሚለውን መሀለኛውን ስትነኩት ወደ charge animation ይወስዳችኋል። ከዛ እዚህ ጋር በጣም ብዙ አይነት charge animation ኖች ያሳያችኋል። አሁን ለምሳሌ ደግሞ እንደዚህ ቻርጅ ምልክቶችን ያሳያችኋል ማለት ነው። ስትፈልጉት click ምልክት ትነኩታላችሁ። ልክ ከዛ ሶኬት ወይም ስልካችሁን charge ስትሰኩት ስልካችሁ charge ልክ ማድረግ ሲጀምር ይህን አኒሜሽን አሳይቶ ከዛ ወደ ቻርጀር ይቀጥላል ማለት ነው። ይህ ስድስተኛው application ነው። ሰባተኛው application ደግሞ AirDroid ይባላል። AirDroid በጣም ጥሩ application ነው። ከላፕቶፓችሁ ጋር አገናኝታችሁ የምትጠቀሙት application ነው። AirDroid ብላችሁ ጽፉ፣ የመጀመሪያው ታገኙታላችሁ። ይሄም በጣም ጥሩ application ነው። 10 ሚሊዮን plus download አለው። መጀመሪያ የሚጠቅመው ምንድነው መሰላችሁ? File transfer ነው የሚያደርግላችሁ። Send files to your device and friends easily። ልክ እንደምታዩት neighborly እና friends ትልካላችሁ ማለት ነው። ከዛ ሁለተኛው ደግሞ device management፣ manage anything on your phone from the browser። ስልካችሁ ላይ ያለውን everything በኮምፒውተራችሁ browser ላይ ሆናችሁ ታገኙታላችሁ። አሁን ይሄ ስልካችሁ ከሆነ look እዚህ ጋር ኮምፒውተራችሁ ላይ ሆኖ ሁሉም ነገር ታገኙታላችሁ ማለት ነው። ሶስተኛው notification፣ message ሲገባላችሁ እዚህ ጋር ልክ ተዘግቶ ኮምፒውተራችሁ ላይ message ይገባላችኋል እና Air Mirror ማድረግ ትችላላችሁ ማለት ነው። ስልካችሁ ላይ የምትጫወቱት game ምናምን ካላችሁ ኮምፒውተሩ ላይ ትጫወቱታላችሁ ማለት ነው። Fully control your Android and use any apps on computer ትሉታል የሚያደርግ application ነው። Remote ካሜራም አለው። አሁን አንዳንዴ ምን ታደርጋላችሁ መሰላችሁ? ስልካችሁን ወይም baby sitting ከሆነ፣ አሁን ለምሳሌ ህፃን ልጅ ተኝቶ ከሆነ ይህን ካሜራ ፊት ለፊት ቁጭ ታደርጉትና ከኮምፒውተራችሁ ጋር ይገናኛል ማለት ነው። ከዛ ኮምፒውተራችሁ ይሄ አሁን already እየቀረጸ ነው እንደምታዩት እዚህ ጋር ይሄ ልጁ ነው አይደለ? ከዛ በኮምፒውተራችሁ ይሄ ይመጣል። ስልኩ ግን ሌላ ቦታ ነው። በኮምፒውተራችሁ ግን ይሄ ምልክት እንደ ካሜራ ማለት ነው ያገለግላል። SMS call፣ በቃ መደወልም ከፈለጋችሁ በዚህ ደውላላችሁ ማለት ነው። በኮምፒውተራችሁ በስልካችሁ ትደውላላችሁ። Find phone እና ስልካችሁ የት እንዳለ track ማድረግ ሁላ ትችላላችሁ። ይሄ application ያን ያህል ምርጥ ነው። ስለዚህ AirDroid ይሄ ነው። ወደ application ኑ ስንገባ ቅድም ያልኳችሁ ነው። በቃ add device ትላላችሁ። Application ኑ እንደዚህ ታገናኙታላችሁ። My computer ታገናኙና neighborly ም ካለ neighbor፣ friend ካለ friend አድርጋችሁ አገናኝታችሁ ቅድም ያልኳችሁን accessory ነገሮችን መጠቀም ትችላላችሁ ማለት ነው። እና የዛሬ ቪዲዮአችን ይሄን ይመስል ነበረ። ቪዲዮ ከተመቻችሁ ታች ወርዳችሁ ቀዩን subscribe የሚለውን button click አድርጋችሁ subscribe በማድረግ እና ደግሞ like በማድረግ ተባበሩን። እና ደግሞ ይህን ቻናል የዮናን ቲዩብ የሚባለውን ቻናሌን ገብታችሁ subscribe እንድታደርጉ እጋብዛችኋለሁ። ቴክኖሎጂ ነክ ነገሮችንና ኦንላይን ላይ ገንዘብ ማግኛ መንገዶችን አሳያችኋለሁ። ስለዚህ subscribe በማድረግ ተጠቀሙበት። ስለዚህ እስከ ቀጣይ ቪዲዮአችን ቸር ሰንብቱ።